ሰላም፣ ዛሬ መስከረም 5 ነው። Challenge ኣችን አምስተኛ ቀኑን ይዟል። መስከረም 1 ዘፍጥረት 1፣ ጳጉሜ 5 ራእይ 22 ብለን የጀመርነው challenge ኣችን በጌታ ጸጋ አምስተኛ ቀኑን ይዟል። እንዴት ናችሁ? እያነበባችሁ ነው ወይ? እያነበባችሁ ያላችሁ comment ላይ አዎ እያነበብኩኝ ነው ብላችሁ እንድትጽፉ አበረታታችኋለሁኝ። በጌታ በኢየሱስ ስም የዛሬውን አነባለሁ። የአምስተኛ ቀን challenge ኣችን ከዘፍጥረት ምዕራፍ 13 እስከ 15 ድረስ ያለውን ነው። አነባለሁኝ። አብረን እናንብብ። አብራምም ከግብፅ ወጣ፣ እርሱና ሚስቱ ለእርሱ የነበረውም ሁሉ፣ ሎጥም ከእርሱ ጋር ወደ አዜብ ወጡ። አብራምም በከብት በብርና በወርቅ እጅግ በለጠገ። በአዜብ ባደረገው በጉዞ ወደ ቤቴል በኩል ሄደ። ያም ስፍራ አስቀድሞ በቤቴልና በጋይ መካከል ድንኳን ተክሎበት የነበረው ነው። ያም ስፍራ አስቀድሞ መሠዊያ የሰራበት ነው። በዚያም አብራም የእግዚአብሔርን ስም ጠራ። ከአብራም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳንም ነበረው። በአንድነትም ይቀመጡ ዘንድ ምድር አልበቃቸውም። የነበራቸው እጅግ ነበረና በአንድነት ሊቀመጡ አልቻሉም። የአብራምንና የሎጥን መንጎች በሚጠብቁት መካከልም ጠብ ሆነ። በዚያን ዘመን ከነዓናውያንና ፌርዛውያን በዚያች ምድር ተቀምጠው ነበር። አብራምም ሎጥን አለው፣ እኛ ወንድማማች ነንና በእኔና ባንተ በእረኞቼና በእረኞችህ መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውንም አገር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔር ሰዶምና ገሞራን ከማጥፋቱ አስቀድሞ እስከ ዞዓር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ። ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በርሳቸው ተለያዩ። አብራም በከነዓን ምድር ተቀመጠ፣ ሎጥም በአገሩ ሜዳ ባሉት ከተሞች ተቀመጠ። እስከ ሰዶምም ድረስ ድንኳኑን አዘዋወረ። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ። ሎጥ ከተለየው በኋላም እግዚአብሔር አብራምን አለው፣ ዓይንህን አንሳና አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ እይ። የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁና። ዘርህን እንደ ምድር አሸዋ አደርጋለሁ። የምድር አሸዋን ይቆጥር ዘንድ የሚችል ሰው ቢኖር ዘርህን ደግሞ ይቆጥራል። ተነሳ፣ በምድር በርዝመቷም በስፋቷም ሂድ፣ እርሷንም ለአንተ እሰጣለሁና። አብራምም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው በመምሬ የአድባር ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያን ሠራ። ምዕራፍ 14። በሰናዖር ንጉሥ በአምራፌል፣ በእላሳር ንጉሥ በአርዮክ፣ በኤላም ንጉሥ በኮሎዶጎምር፣ በአሕዛብ ንጉሥ በቲድዓል ዘመን እንዲህም ሆነ። ከሰዶም ንጉሥ ከባላ፣ ከገሞራ ንጉሥ ከብርሳ፣ ከአዳማ ንጉሥ ከሰነአብ፣ ከሰቦይም ንጉሥ ከሰሜበር፣ ዞዖር ከተባለች ከቤላ ንጉሥም ጋር ሰልፍ አደረጉ። እነዚህ ሁሉ በሲዲም ሸለቆ ተሰብስበው ተባበሩ። ይኸውም የጨው ባህር ነው። 12 ዓመት ለኮሎዶጎሞር ተገዝተው ነበር። በ13ኛው ዓመት አመፁ። በ14ኛው ዓመት ኮሎዶጎሞርና ከእርሱ ጋር የነበሩት ነገስታት መጡ። ራፋይንም በአስጣሮት ቃርናይም፣ ዙዚምንም በሃም፣ ኤሚምንም በሴዊ ቂርያታይምም መቱ። የሆር ሰዎችንም በሴይር ተራራቸው በበረሃ አጠገብ እስካለች እስከ ኤልፉራን ድረስ መቱ። ተመልሰውም ቃዴስ ወደ ተባለች ወደ ዓይን ሚስጳጥ መጡ። የአማሌቅን አገር ሁሉና ደግሞም በሐሴቦን ታማር የነበረውን አሞራውያንን መቱ። የሰዶም ንጉሥና የገሞራ ንጉሥ፣ የአዳማ ንጉሥና የሰቦይም ንጉሥ፣ ዞዓር የተባለች የቤላ ንጉሥም ወጡ። እነዚህም ሁሉ በሲዲም ሸለቆ በእነርሱ ላይ ለሰልፍ ወጡ። ኤላምንም ንጉሥ ኮሎዶጎሞርን፣ የአሕዛብን ንጉሥ ቲድዓልን፣ የሰናዖርን ንጉሥ አምራፌልን፣ የእላሳርን ንጉሥ አርዮክን ለመውጋት አምስቱ ነገስታት በእነዚህ በአራቱ ላይ ወጡ። በሲዲም ሸለቆ ግን የስፍት ጉድጓዶች ነበሩበት። የሰዶም ንጉሥ የገሞራ ንጉሥም ሸሹና ወደዚያ ወደቁ። የቀሩትም ወደ ተራራ ሸሹ። የሰዶምና የገሞራን ከብት ሁሉ መብላቸውንም ሁሉ ወስደው ሄዱ። በሰዶም ይኖር የነበረውን የአብራምን የወንድም ልጅ ሎጥን ደግሞ ከብቱን ወስደው ሄዱ። አንድ የሸሸ ሰውም መጣ፣ ለዕብራዊው ለአብርሃም ነገረው። እርሱም የኤስቆል ወንድምና የአውናን ወንድም በሆነ በአሞራዊው መምሬ የአድባር ዛፍ ይኖር ነበረ።
እነዚያም ከአብራም ጋር ቃል ኪዳን ገብተው ነበረ። አብራምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖቹን አሰለፈ። ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ። ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸውም። በደማስቆ ግራ እስካለችው እስከ ሆባ ድረስ አሳደዳቸው። ከብቱንም ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቶቹን፣ ሴቶችንና ሕዝቡን ደግሞ መለሰ። ኮሎዶጎምርና ከእርሱ ጋር የነበሩትን ነገስታት ወግቶ ከተመለሰ በኋላም የሰዶም ንጉሥ የንጉሥ ሸለቆ በሆነ በሴዊ ሸለቆ ሊቀበለው መጣ። የሳሌም ንጉሥ መልከጼዴቅም እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም። አብርሃም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችህን በእጅህ የጣለ ለልዑል እግዚአብሔር የተባረከ ነው አለውም። አብራምም ከሁሉ አስራትን ሰጠው። የሰዶም ንጉሥም አብራምን ሰዎቹን ስጠኝ፣ ከብቱን ግን ለአንተ ውሰድ አለው። አብራምም የሰዶምን ንጉሥ አለው፣ ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አንተ አብራምን ባለጠጋ አደረግኩት እንዳትል ብላቴኖቹ ከበሉት በቀር ከእኔም ጋር ከሄዱት ድርሻ በቀር ፈትልም ቢሆን የጫማ ማለዘቢያም ቢሆን ላንተው ከሆነው ሁሉ እንዳልወስድ። አውናንና ኤስኮልም መምሬም እነርሱ ድርሻቸውን። ምዕራፍ 15። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደው ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህንም እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁህ እኔ እግዚአብሔር ነኝ አለው። አቤቱ እግዚአብሔር ሆይ እንድወርሳት በምን አውቃለሁ አለ። እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየልም፣ የ3 ዓመት በግም፣ ዋኖስም ርግብም ያዝልኝ አለው። እነዚህንም ሁሉ ወሰደለት፣ በየሁለትም ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው፣ ወፎችን ግን አልከፈለም። አሞራዎችም በስጋው ላይ ወረዱ፣ አብራምም አባረራቸው። ፀሐይም በገባች ጊዜ አብርሃም ከባድ እንቅልፍ መጣበት፣ እነሆም ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው፣ ዘርህ ለእነርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና። ፀሐይ በገባች ጊዜ ታላቅ ጨለማ ሆነ። የምድጃ ጢስና የእሳት ነበልባል በዚያ በተከፈለው መካከል አለፈ። በዚያን ቀን እግዚአብሔር ለአብራም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ። ቄናውያንን፣ ቄኔዛውያንን፣ ቀድሞናውያንን፣ ኬጤያውያንን፣ ፌርዛውያንን፣ ራፋይምንም፣ አሞራውያንንም፣ ከነአናውያንን፣ ጌርሳውያንንም፣ ኢያቡሳውያንንም ይላል። የዛሬ challenge ኣችንን እንግዲህ እንደዚህ አጠናቀናል። ነገ ደግሞ የመስከረም 6ን እንቀጥላለን። እያነበባችሁ ቆዩን። ቲክቶክ ላይ ሁልጊዜ ከምሽቱ 3 ሰዓት የእግዚአብሔርን ቃል አንብበን የምንከፋፈልበት ጊዜ ስላለን ትዕግስት እጅጉ ብላችሁ ቲክቶክ ላይ ገብታችሁ ልታገኙን ትችላላችሁ። ኒቆዲሞስ group ብላችሁ ደግሞ ቴሌግራም ላይ ያላገኛችሁን ሰዎች እዛም ላይ ብትመጡ እናንተም የገባችሁን share ታደርጋላችሁ፣ እኛም ደግሞ እዛ ላይ በጽሁፍ ሀሳቦችን እናስቀምጣለን ማለት ነው። እንቀጥላለን። ጌታ ኢየሱስ ይባርካችሁ፣ ጸጋ ይብዛላችሁ።